Support ዝግጅት አድርጋለች።
እንኳን ደህና መጣችሁ። በኢትዮጵያ ስደተኞች ማህበር ስም ዛሬ እንግዲህ ይህን ሰልፍ ያዘጋጀንበት ዋናው ምክንያት በ22 በጄኔቫ ላይ የሚደረግ ሰልፍ አለ። ከዛ በፊት ከዚህ ከስዊድን ተወክሎ WHO የሚገኝ ባለስልጣን አለ። ያ ባለስልጣን ደብዳቤ ጽፈንለታል። ከጄኔቫ ከጠቅላላ አውሮፓ task force የመጣ ደብዳቤ አለ። ያ ደብዳቤ ውጭ ጉዳይ ትናንትና ገብቷል። ያ ውጭ ጉዳይ የገባው ደብዳቤ በ22 ለውሳኔ ስለሚቀርብ እሱም ያንን ደብዳቤ ይዞ ሀሳባችንን እንዲነግርልን፣ ሰውየው የሰራው ወንጀሎች በሙሉ በ link ና በተለያየ ነገር ተጽፎ ከደብዳቤው ጋር ሶስት ገጽ ደብዳቤና link ኦች አሉ። ይሄ ሰውዬ የሰራው ስራ፣ ቴድሮስ አድሃኖም የሰራው ስራ ህጻናት እንዲሞቱ አድርገዋል። በኮሌራ በሽታ ብዙ ህጻናት እንዲሞቱ፣ እንደገና ደግሞ በአማራ እናቶች ላይ የወሊድ መከላከያ እንዳይወልዱ የሚደረግ የወሊድ መከላከያ እንዲጎዱ ያደረገው ፊልሞችና ሌሎች ሌሎች ወንጀሎች በሙስና ስሙ ወጥቷል። እነኚህ ነገሮች በሙሉ አንድ ላይ አድርገን ውጭ ጉዳይ አስገብተናል። ውጭ ጉዳይ በተለይ የስዊድን ይሄንን ወክሎ የሚሄደው ሰውዬ ስዊድን በዛ በ WHO ውስጥ በጣም ተሰሚነት አላት። ያ ተሰሚነት አስቀድመን ዛሬ ሰልፍ ያደረግነው እንዲያዩትና ደብዳቤውን ደግሞ ቀድሞ ይዞ ሄዶ እጩነቱን እንዲያሳጣ የሚል ነው። ደብዳቤውን ለእናንተ እንግዲህ ለእያንዳንዱ አላደረስንም እንጂ ማህበራችን ውስጥ አለ። የሚፈልግ ሰው ደግሞ ደብዳቤው ማየት አለብን፣ ምን አይነት ደብዳቤ ነው የገባው ማለት የሚፈልግ ሰው በኢሜይል እንልካለን። ግን ወሳኝ የሆነ የህይወታችን ወሳኝ የሆነ ነገር ነው ማህበሩ የሰራው። ዛሬ እንደዚህ የተሰባሰብንበት ምክንያት አስቀድመን ልናሳያቸውና ሊያውቁ ነው። ስታዩት ሁኔታው አምስት እና 10 ነን፣ ግን የገባው ደብዳቤ በጣም ወሳኝ ደብዳቤ ነው። የዚህን ሰውዬ ህልውና የሚያሳጣ ነው። ነገሩም ደግሞ እዛ ቦታ ላይ ብዙ ክሶች እየቀረቡበት ነው። ባይሳካ እንኳን አገራዊ ግዴታችንን ተወጥተን መጨረስ አለብን። ተሳካም አልተሳካም እንደ ኢትዮጵያዊ አገራዊ ግዴታችንን መወጣት አለብን ብለን ነው ስደተኛ ማህበሩ ይህን ዝግጅት ያዘጋጀው። ሁላችሁም ይህን ሰዓት አክብራችሁ፣ ጊዜ አክብራችሁ መምጣታችሁ በጣም ነው የምናመሰግነው። እንግዲህ ሌሎቻችሁ መናገር የምትፈልጉት ሌላ ነገር ካለ እንደ ማህበሩ ይናገራል። Thank you፣ እናመሰግናለን።
እናመሰግናለን። ከዚህ በመቀጠል ከተለያዩ ድርጅቶች የመጡ አጠር አጠር ያለ ንግግር ያደርጉልናል። ምናልባት አካባቢ ላይ አሉ፣ ከሞረሽ የመጣ ካለ ንግግር ቢያደርግልን። እሺ፣ ከግንቦት 7፣ ከግንቦት 7።
ሚሊዮን።
መቅደስ።
ሀሎ፣ ጤና ይስጥልኝ። አመሰግናለሁ። በመጀመሪያ ደረጃ ይሄንን ሰላማዊ ሰልፍ ላዘጋጁ ወገኖቻችንና ወጣት ኢትዮጵያውያን በጣም እናመሰግናለን። ዛሬ ዋናው ምክንያት እዚህ የተገኘንበት ሁላችንም እንደምናውቀው የ United Nation፣ በ United Nation ስር የሚገኘው የ World ጤና ክፍል ወይም WHO በመባል የሚታወቀው World Health Organization በዘንድሮ ዓመት አዲስ እሱን የሚመራ ዳይሬክተር የሚመረጥበት ዓመት ስለሆነ ይሄንን የሚመርጡ የተለያዩ አገሮች ናቸው። በዓለም ላይ ያሉ አገሮች ናቸው።
እያንዳንዱ ሀገር ድምፅ ይሰጣል ማለት ነው። እና ከብዙ ተወዳዳሪዎች ውስጥ ዛሬ አሁን በመጨረሻ ላይ የቀሩት ሶስት ናቸው። ከዚህም ውስጥ አንዱ በኢትዮጵያ ሕዝብ ላይ የፋሽስታዊ እርምጃ ያስወሰደ፣ በኢትዮጵያውያን ላይ የጤና ጉድለት ላይ ከፍተኛ አስተዋጽኦ ያደረገ፣ እንዲሁም ኢትዮጵያን ለማጥፋት ከተነሱት ሰዎችና አብሮ በመስራት በፖለቲካ ፓርቲ ውስጥ የሚሰራው ዶክተር አድሃኖም ነው፣ ቴዎድሮስ አድሃኖም ነው። ይሄንን ለመቃወም ኢትዮጵያውያን፣ በመላው ዓለም የምንገኝ ኢትዮጵያውያን ይሄንን አስተባብረን የ WHO ይሄንን ጉዳይ ተመልክቶ ይሄንን ሰውዬ በ WHO ለትንሽ ጊዜ አይደለም የሚመረጡት፣ ለረጅም ጊዜ ነው እና ይሄ ሰውዬ እንዳይመረጥ ድምጻችንን በመላው ዓለም የምንገኝ ኢትዮጵያውያን እያሰማን ነው። ይሄም ደግሞ እዚህ ስዊድን ውስጥ ይሄንን በማስመልከት ነው እየተደረገ ያለው። አሁን እህታችን እንደተናገረችው በውጭ ጉዳይ ሚኒስቴር ውስጥ ይሄ ጥያቄ ተነስቷል። በዓለም ላይ የሚገኙ ኢትዮጵያውያን በተለያዩ social media፣ በትዊተር፣ በ petition ይሄንን ጉዳይ ማምጣት ማሳወቅ ከጀመሩ ብዙ ወራቶች አልፈዋል። አሁንም አንገብጋቢው ጥያቄ ድምጻችንን ከማሰማት ወደኋላ አለማለት ነው። ብዙዎቻችን በትዊተር እንካፈላለን። ይሄም ከፍተኛ እንቅስቃሴ ስለሆነ በዓለም ላይ የሚገኙ international ጋዜጣዎች ነገሩን በከፍተኛ ደረጃ እያነሱት ይገኛሉ። ይሄ የኢትዮጵያውያን እንቅስቃሴ ነው። ከተንቀሳቀስን ድምፅ ለመሆን የምንችልበት አንዱ ማስረጃ ነው ይሄ። አሁንም እስካሁን በ petition ኑ ላይ ወደ 10,000 ፊርማ እየተሰባሰበ ነው። ይሄ ለመሙላት 198 ሰው ይቀረናል። ዛሬ የቀረን 12 ሰዓት ነው የቀረን። በዚህ 12 ሰዓት ውስጥ 198 ሰዎች መፈረም ይኖርባቸዋል። ይህንንም ከአሁን ሰዓት ጀምሮ ጠንክረን የምንሰራበት ነው። ከዚህ በተጨማሪ ሰኞ ዕለት እንደምታውቁት በጄኔቫ ከፍተኛ የሆነ ተቃውሞ ሰልፍ ይደረጋል። ይሄ ደግሞ እኛ ብቻ አይደለንም። እሱንም ደግፈው የሚወጡ የወያኔ አቀንቃኞች እና ባንዳዎች እዛ ስለሚገኙ ይሄንን ለመቃወምና እኛም ደግሞ በበለጠ ድምጻችንን ለማሰማት እዛ የምንገኙ ሰዎች አለን። አሁንም መሄድ የምትፈልጉ መንገዱ ክፍት ነው፣ ስም ማሳወቅ ብቻ ነው። ይሄንንም እዛ እንደዚሁ ድምጻችንን ለማሰማት እየተዘጋጀን ነው። ትልቁ ነገር ምንድን ነው? የዓለም ፖለቲካ ዛሬ ሌላ አይነት መንገድ ነው። እንደምታውቁት ሰሞኑን የሳውዲ አረቢያ መንግስት በ United Nation ውስጥ ይታያችሁ የሴቶችን መብት ለማስከበር መሪ ሆኖ የተመረጠው ሀገር ሳውዲ አረቢያ። ሳውዲ አረቢያ እንደምታውቁት ብዙዎቻችን እናውቃለን አይደል እንዴ? ሴቶች ምን ያህል መብታቸው የተገፋ እንደሆነና ምንም የመናገር፣ የመስራት፣ የመማር አለባሏ ፈቃድ ምንም እንደማታደርግ የታወቀ ነው። እና አንዳንድ ጊዜ በዓለም ላይ የሚደረገው ፖለቲካ ራሱ በ20ኛው ክፍለ ዘመን ግራ የገባው ሁኔታ ነው ያለው። እንደዚህ አይነት አሁንም በ World Health Organization ውስጥ እንደዚህ አይነት ፋሽስት፣ ለህዝቡ ያልቆመ፣ ህዝብን ሲያስገድል በዓለም የታወቀ ዋና ውሸታም ታስታውሳላችሁ አይደል? በኦሮሚያ ውስጥ አንድ 20 ሚሊዮን ገንዘብ አሸንፋ መጥታ ኢትዮጵያ ውስጥ invest ታደርጋለች ብሎ ያልተፈጠረ ያልሆነ ነገር እንዳደረገ እና እንደዚህ አይነት ሰው ለዓለም መሪ ሊሆንና ታማኝነት የሌለው የእውቀትም ችሎታ እንደሌለው በመላው በተለያዩ ሚዲያዎች ላይ እየተገለጸ ነው ያለው። እና ይህንን ማሰማት የምንችለው በመንግስት ደረጃ ነው። በተለያዩ ሀገሮች ታቅቦ እንዲያደርጉና በዚህ ሰውዬ ላይ ድምፅ እንዳይሰጡ ለማድረግ ነው ይህን ሁሉ የምናደርገው። ጥሩ ውጤት እየተካሄደ ነው። ሆኖም ከዚህ ሁሉ እንቅስቃሴ በኋላ መቼም ገንዘብ የማይገዛው የለም እንደምታውቁት አይደል? ሊመረጥ ይችላል። ግን የእሱ መመረጥ የራሱን የ WHO ን ክብር የሚያሳጣ ከመሆኑም በላይ ወደፊት በየትኛውም ቦታ ቢንቀሳቀስ ኢትዮጵያውያኖች ጋር እንደሚጋጭ ማወቅ አለባቸው። ድርጅታቸውንም እንደሚያሰድቡ ማወቅ አለባቸው። ይሄ ሌላኛው ከዚህ በኋላ የሚመጡት እርምጃዎች ናቸው እና ይሄንን ሁሉ በተለያየ መንገድ እንዲነገራቸው እንዲያውቁት ተደርጓል። ከዚህ በላይ እንግዲህ ሰኞ ዕለት ነው የሚወሰነው። ሰልፉ በጄኔቫ 2 ቀን ነው፣ ሰኞና ማክሰኞ ነው የሚሆነው። በተቻለ መጠን እዛ ያሉ በአካባቢ ያሉ አገሮች እየተንቀሳቀሱ ናቸውና አሁንም ደግሜ ማሳሰብ የምፈልገው ይችን petition እና አሁንም በትዊተር account ከፍተን እንቅስቃሴ ዘመቻ ላይ ነው ያሉ። ዘመቻዎቹ ላይ መካፈል በጣም important ነው ወገኖች። እንደምታውቁት እና ይህንን በማድረግ እንተባበር። ይሄን ነው ለማለት የምፈልገው። አመሰግናለሁ ለተሰጠኝ ዕድል። ድል ለኢትዮጵያ ሕዝብ! ድል ለኢትዮጵያ ሕዝብ!
ድል ለኢትዮጵያ ሕዝብ!
ድል ለኢትዮጵያ ሕዝብ!
ድል ለኢትዮጵያ ሕዝብ!
የወያኔ የባንዳ መሪ የዓለም መሪ ሊሆን አይችልም።
የወያኔ የባንዳ መሪ የዓለም መሪ ሊሆን አይችልም።
ሊሆን አይችልም።
ሊሆን አይችልም።
ሊሆን አይችልም።
ሊሆን አይችልም።
የዓለም መንግስታት የዓለም መንግስታት አይናቸውን ከመጨፈን ከመጨፈን የህዝብን ድምፅ የህዝብን ድምፅ ማዳመጥ ማዳመጥ ይገባል እላለሁ።
የዓለም መንግስታት የዓለም መንግስታት አይናቸውን ከመጨፈን ከመጨፈን የህዝብን ድምፅ የህዝብን ድምፅ ማዳመጥ
አመሰግናለሁ ተሰጠኝ። እግዚአብሔር ይስጥልኝ።
እሺ፣ እንግዲህ የኢትዮጵያ ስደተኞች ማህበር ይህንን ሰላማዊ ሰልፍ ሲያዘጋጅ ለተለያዩ በስዊድን ውስጥ ለሚገኙ የፖለቲካ ፓርቲዎች ደብዳቤ በመጻፍ እዚህ ድረስ እንዲገኙ አድርገናል። ምናልባት ከዚህ የመጣ ከተለያዩ ድርጅቶች የመጣችሁ ካላችሁ ንግግር እንድታደርጉልን እንትን ብትሉ፣ ድርጅትን ወክላችሁ የመጣችሁ ካላችሁ፣ ድርጅትን ወክላችሁ የመጣችሁ ካላችሁ ንግግር እንድታደርጉልን ወደ መድረክ ብትመጡ። እሺ፣ ከሌለ ወደ መርሃ ግብራችን እንሄዳለን።
ቴድሮስ፣ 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 no, no, no for WHO, WHO. He's a killer, a killer. He's a genocider, a genocider. TPLF, TPLF, free, free all political prisoners, political prisoners. Free Andargachew Tsige, free Andargachew Tsige, free Colonel.